ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በአዲስ ነገር ይዤ መጥቻለሁ። እንግዲህ ሀይሚና ብሩክ እንግዲህ ጀማመረኝ እያሉ ነው። ፍቅር ጀማመራቸው ማለት ነው። ጀማመረኝ ብለዋል እና ፍቅር ጀምረዋል። እንግዲህ ሀይሚ ስትስመው ነበረ በቀደም ለታ በለቀቁት ቪዲዮ እኔ ማንን ትወጃለሽ ሲላት ቾኮሌት ምናምን ምናምን ብላ የምትወደውን ነገር እኔን ሳትወጂኝም ሲላት ጊዜ እወድሃለሁ አንተን አራተኛ ነው የምወድህ ብላው ነበረ። አሁን ግን ልታስደስተው ማለት ነው ፍቅሯን ገልጻለታለች እና በፍቅር ወድቃለች። ሀይሚ ጀማመረኝ ብላለች። ፍቅር ጀምረዋል ማለት ነው። እና እንኳን ደስ አላችሁ እንግዲህ ተጣመሩላችሁ ማለት ነው። ማን አፍቅሮ ማን ይቀራል? ፍቅር የሚባለው ነገር እኮ እኔ ጋ ብቻ ነው ያልደረሰ እንጂ ቀስ ቀስ እያለ ሁሉንም እያዳረሰ ነው። እንግዲህ የፍቅርና ፉአድም ጀማመረኝ ተባብለው ነበረ፣ ተጀማምረዋል። እነሱ እንኳን ጀምረዋል። አሁን ደግሞ ሀይሚም ደግሞ ጀማመረኝ ብላ መታለች፣ ቀጥላለች ማለት ነው። የሚቀጥለው part ደግሞ ማን ይሆን? ማን ቀረ? ሁሉም ጥንድ ጥንድ ሆኗል። በቃ ፍቅር ጀማመረኝ ብሏል። ያልጀመረው ካለ ደግሞ እኛንን መሰል ተረኞች ተስፋ አለን እኛም። እንዲሁም ደግሞ ሲቀጥል የነሩታ ልጅ እንግዲህ እርግዝናው ታወቀ፣ ውጤቱ ወጣ፣ ሴት ልጅ ናት ተባለ ማለት ነው። ሴት ልጅ ናት። እንዲሁም ደግሞ ማርክ ስጦታ ገና ሳይወለዱ ለልጆቹ ስጦታ አምጥቶ ሰጥቷል ማለት ነው። እንኳን ደስ አላችሁ ማለት ነው። መንታ ናቸው የሚባልም ሹክሹክታ አለ። እንግዲህ እስኪለቁ ድረስ እኔም ከሾካኮቹ መንደር የሰማሁትን ይዤላችሁ መጥቻለሁ። ያው ጾታው ታወቀ፣ ሴት ናት። ሲቀጥል ደግሞ መንታ ናቸው ተብለዋል። ሲቀጥል ደግሞ ብሩክ እንግዲህ አምጥቶ ማርክ ማለቴ ነው። ማርክና ብሩክ እኮ እየተምታቱብኝ አላሳዝንም። ለወሬ መቸኮሌ የወሬ ያለ ያሰኝሽ አትሉኝም? እና ለማንኛውም እንኳን ደስ አላችሁ የተፋቀራችሁ ምልልል እንላለን። እንግዲህ ልልልል እያላችሁ ግቡ ማለት ነው። ሩታዬ እርጉዝ ናት፣ እውነት ሆነ ሴት ልጅ ናት ተባለ ማለት ነው። በሰላም ትምጣ ታድዬ። አንደኛ ደስተኛ እኔ ነኝ የሆንኩት ሴት በመሆኗ። በምን ካላችሁኝ ማለት ነው ክርስትና ይሰጡኛል ብዬ ተስፋ ስለማደርግ ብዙ ጊዜ ደጋግሜ ተናግሬያለሁ የክርስትናውን ነገር አደራ ብዬና ክርስትና እንደሚሰጠኝ ተስፋ አድርጋለሁኝ። ሴት ናት የኔ ናት ማለት ነው። እኔ ምልልልል እያልኩ ነው። አክስትም ልሆን ነው፣ ክርስትና እናትም ልሆን ነው። ታድያለሁ። መታደል ነው። እንደኔ ደስ ይበላችሁ፣ ደስ ያላችሁ ማለት ነው። እንግዲህ የብሩክና ደግሞ አዲስ ፍቅር ነው። እንግዲህ በቀደም ለታ ቾኮሌት አምጥቶላት እንደገና ደግሞ faint ነቀልኩ ብሎ ምናምን የእሷን ፍቅር ለማየት ሲያስለቅሳት ነበረ ማለት ነው። አውቆ ቾኮሌቱን ከበላ በኋላ ራሱን ስቶ ምናምን ወድቆ ያው እሷን ለማስደንገጥ እንግዲህ prank አድርጓታል ማለት ነው። እሷም ደግሞ ያላትን ፍቅር እየዬ ብላ ስቅስቅ ብላ አልቅሳ ምናምን ነበረ። ኧረ ባጃጅ ጥራ፣ ኧረ መኪና ጥራ፣ ኧረ ታክሲ ጥራ እየተባለ ሙቤ ደግሞ አውቆ ደንበርበርበር እያለ ያው ፈትነዋታል፣ prank አድርገዋት ማለት ነው። ያው ራሴን ሳትኩ በማለት ምን ያክል ለሱ ፍቅር እንዳላት እንትን ሊል ብሎ ነው ማለት ነው ሊፈትናትና ዛሬ ግን እሷ ሀይሚ ማለት ነው ስማዋለች፣ ፍቅሯን ገልጻለታለች። ተጣምረዋል ማለት ነው። ጥንድ ጥንድ ነዋል። እንዲህ ጥንድ ጥንድ ነው ሲሄዱ እንግዲህ ማን አይቶ ማን ይቀራል? ማን አፍቅሮ ማን ይቀራል? ማን ከማን ያንሳል? ሁሉም ጥንድ ጥንድ ሆኗል። ይብላኝ መዳም ቤት ላለች ሸቃሊት ይብላኝ ለኛ። እንዲህ የምን ጥንድ መሆን ነው? ዱላብሽን ጥንድ አርገሽ ቁጭ በይ እንጂ ማለት ነው ወይ kitchen ሽን እና ያው ኢትዮጵያ ያሉ እንግዲህ ሁሉም ማማጨቤ ራሱ ማለት ነው። አሁን እኮ ሲቸግራት ታረቀች ማለት ነው። ማን ከማን ያንሳል ብላ እሷ ራሱ ያንን ልጅ አምጥታ ከዛ ልጅ ጋር ጥንድ ጥንዱና ስትሰራ አይታችኋል። እንግዲህ ማማጨቤ ራሱ ጀማመረኝ ፍቅር እያለ አፈቀርኩሽ እያላት እየጋበዛት እየጋበዘችው ልደት እየተከባበሩ ምናምን ምናምን ስጦታ እየተሰጣጡ አይታችኋል። ከዛ በኋላ አልኳችሁ ቢኒሽያ ቢና ማለት ነው የማማጨቤ ባል ቢኒ እሱ ማለት ነው የዝተት ቅናት ሲቀና ጊዜ ከዛ በኋላ መጥቶ በቃ ሚስቴና ልጄ ይቅርታ ብሎ ያ ወንዶች እኮ የጣሉትን ነገር ሰው ሲያነሳባቸው ውይ ሲያማቸው እሱ አልፈልግሽም ብሎ ጥሏት ሄዶ አልነበረም ቢኒ። ከዛን እማማ ጨቤ ከዚህ ከሚኪ የሚባለው ልጅ ጋር ሽርጉድ ስትል ማለት ነው፣ ቀበጥበጥ ስትል መላላጥ መላላስ፣ ባህር መሄድ፣ ወንዝ መሄድ ምናምን ምናምን ሲጀምር፣ ዋና ምናምን ሲጀምሩ፣ wow፣ ጡት መያዣ ፓንት ስጦታ ምናምን መስጠት ሲጀምር አገረሸበት እንደገናና ከዛ በኋላ ሊፈነዳ ደረሰ። እላችኋለሁ። እንግዲህ እማማ ጨቤ እንደዚህ ማለት ነው ስትሆን ጊዜ ያው ቢኒ ደግሞ አገረሸበትና እንደገና መጥቶ ልጄና ሚስቴ ብሎ እንግዲህ ታረቀ፣ አንድ ላይ ሆኑ ማለት ነው። በቃኝ ከዚህ በኋላ ድራማው ይብቃ። እንግዲህ ድራማ ነውም እውነት ነውም ሲባል ነበረ። ድራማውም ይብቃ፣ እውነቱም ይብቃ ከዚህ በኋላ እና አሁን ሚስቴና ልጄ እንፈልጋለሁ በማለት እንግዲህ ታርቀው አንድ ላይ መኖር ጀምረዋሉ። ይሄ ምንድን ሊታረቅበት የጀመረው ምክንያት ምንድን ነው? ቅናት። እሷ ከሌላ ወንድ ጋር ስትጀምር እሷ ደግሞ ለምንድን ነው ይሄን ነገር የጀመረችው ካላችሁ፣ አንደኛ ቢኒን ለማስቀናት፣ ሁለተኛ እንግዲህ ቡታጅራዎች ጥንድ ጥንድ እየሆኑ ሲመጡ ጊዜ እሷ ደግሞ በቃ እኔ ከማን አንሳለሁ፣ እኔም የራሴን ድስት ግጣሙን አያጣምና እኔም የራሴን ቢጤን ልፈልግ በማለት ተነስታ እማማ ጨቤ ያን ልጅ ይዛ ስትመጣ ስጦታውንም ምኑንም ሲሰጣትም ስትሰጠውም ማለት ነው እንግዲህ ሲገባበዙም ሲዝናኑም አብራችሁ አይታችኋል። በየወንዝ ዳር በየውሃው ዳር ምናምን ማለት ነው፣ ሶደሬ ምናምን ማለት ነው። ዘና ፈታ ሲሉ ሁሉም ሰው ባለው ነው እና ጫካም ሆነ የትም ሆነ እንግዲህ እየሄዱ የልጇንም ልደት እያከበረ ብዙ ብዙ ነገር አይተናል። እንግዲህ surprise ም እያረጋት prank ም እያደረጋት እየተደራረጉ እየተደራረጉ ስላችሁ ደግሞ prank ነው፣ ሌላ ነገር መደራረግ እንዳይመስላችሁ። አማርኛ እንግዲህ እንደ አበጇት ትበጃለች ተብሏል እና እንዳደረጓት ናት አማርኛን ልላችሁ የፈለግኩት እንዳታጣመሙብኝ እሺ፣ በጥሩ ነገር ውሰዱት ልላችሁ ፈልጌ ነው። እና አሁንም እማማ ጨቤ ታርቃ ይኸው እንግዲህ ከባሏ ጋር ሆናለች እላለሁኝ። እና ማን አፍቅሮ ማን ይተዋል? ማን ጥንድ ጥንዱ ነው? ማን በነጠላ ይሄዳል? ሁሉም ጥንድ ጥንድ መሆን ግዴታና ግዴታው ነው እላችኋለሁ። ስለዚህ አሁንም ደግሞ ሀይሚ ደግሞ እና ብሩክ እንግዲህ እኛስ ከማን እናንሳለን፣ እኛም ፍቅርን እንጀምረዋለን ጀማመረን ብለው ገቡበት እና ያጣፍጥላችሁ ላለው ቀጥሉበት። እንግዲህ የአብርሃም የሳራ ጋብቻ ያድርግላችሁ፣ ውለዱ ክበዱ ማለት ነው። እንግዲህ እንደነ ሩታ ቁጥር አርግሽ አንቺም እንድትመጪ ተስፋ እናደርጋለን ማለት ነው ሀይሚዬ። ሩታ እንግዲህ ይኸው ይዛልን መታለች ማለት ነው። እልል ብለን ተቀብለናል በደስታ ማለት ነው። አንቺም ደግሞ እንደ ሩታ ከብሩክ ጋር እንግዲህ ቋጥረሽም ሆነ ወይ ሰርግሽን ወይ ክርስትናውን እንበላለን ማለት ነው። ከሁለት አንዱ ተስፋ እናደርጋለን። ያጣፍጥላችሁ፣ መጨረሻውን ያሳምርላችሁ። እንወዳችኋለን። እንግዲህ በርቱ ማለት ነው። ቡታጅራዎች አንደኞች ናችሁ እኮ በፍቅር በቃ እናንተ ከዛው አትወጡም። እዛው በዛው እዛው በዛው እየተጠማመዳችሁ ደስ ይላል። ማንም አታስገቡም። ወንዶቹም አሳልፈው ሴቶቹን አይሰጡም፣ ሴቶቹም ወንዶቹን አሳልፈው አይሰጡም። አንድ ሰፈር ናቸው፣ አንድ ላይ አብሮ አደግ ናቸው። እዛው አንድ ላይ ይጋባሉ። አንድ ላይ በቃ ደስ ይላል። አሪፍ ነው። ቢያንስ አትጎዳዱም። ጥሩ ነገር ነው እና ያጣፍጥላችሁ። አንደኞች ናችሁ። ወንዶቹም ሴቶቹን አሳልፈው መስጠት አይፈልጉም፣ ሴቶቹም ወንዶቹን አሳልፈው መስጠት አይፈልጉም። እንግዲህ መልካም ፍቅር፣ መልካም የፍቅር ዘመን ይሁንላችሁ። ለቅዱስ ገብርኤል ዓመታዊ ክብረ በዓል እንኳን አደረሳችሁ። ዛሬ መልአኩ ቅዱስ ገብርኤል ነው። የኦርቶዶክስ እምነት ተከታዮች እንኳን ለመልአኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ አደረሰን። አሜን። Bye፣ እወዳችኋለሁ። የዓመቱ ሰው ይበለን፣ ፍቅራችሁንም ያጣፍጥላችሁ ማለት ነው። የተፋቀራችሁም